እንዴት በአጭር ጊዜ የ YouTube channel banner ኣችንን መስራት እንችላለን? በዛሬው ቪዲዮአችን የምንመለከተው ይሆናል። አብራችሁን ቆዩ። እንግዲህ አድማጮቼ፣ ተመልካቾች፣ እንደምትመለከቱት www.canva.com ብለን ስንገባ ወደዚህ ድረገጽ እንገባለን። ድረገጹን እንደምትመለከቱት ከገባን በኋላ እንዲህ ከፍትልናል። ከዛም YouTube banner ብለን ወይም social media በሚለው አማራጭ በሁለቱ በአንዱ መክፈት እንችላለን ማለት ነው። ከከፈትን በኋላ አሁን እዚህ ጋር እንደምትመለከቱት YouTube banner የሚል አለ። እሱን click እናደርገዋለን። ከዛ ስንፈልግ እዚህ ጋር የክሮን ምልክት ያላቸው ወይም pro ያለባቸው በክፍያ የምንጠቀምባቸው ሲሆኑ ባዶዎቹ ደግሞ በነፃ እንድንጠቀምባቸው Canva የፈቀደልን ናቸው ማለት ነው። ከዛም ወርደን እንመርጣለን። የተለያዩ ቀለማቶች ያሏቸው አሉ፣ የተለያዩ ዲዛይን አሉ። እኛ ደስ ያለንን መርጠን ይሄ pro የሌለበትን ማለት ነው። Pro ያለበት በክፍያ ነው የምንጠቀመው። Pro የሌለበት ወይም ክሮን የሌለበትን መርጠን ደስ ያለንን ወስደን የምንሰራ ይሆናል። አብራችሁን ቆዩ። ይኸው እንግዲህ እቺ ለምሳሌ እችን መርጫለሁ እኔ እችን መረጥኩ። እሷ ላይ click አደርጋለሁ። ልክ click ሳደርግ እንደዚህ ይከፍትልኛል። ከዛ ይህንን ጽሁፉን ደግሞ double click ሳደርግበት፣ ይሄ ጽሁፉ ላይ double click ሳደርግ መጻፍ እችላለሁ ማለት ነው። መጻፍ እችላለሁ። በደንብ አድርጋችሁ ተመልከቱ። አሁን ሀሚ ቲዩብ፣ ሀሚ ቲዩብ ብዬ ጽፌ ጽሁፉ እንደምትመለከቱት በጣም ትልቅ ነው። ስለዚህ ይህንን ጽሁፍ ለመቀነስ ከላይ በኩል button አለች። እሷን button ይኸው እዚህ ጋር መቀነሻና መደመሪያ መጨመሪያ አለች። አሁን ለመቀነስ ስለሆነ መቀነሻዋን ጠቅ ነካ ነካ ሳረጋት size ኡ ይቀንሳል ማለት ነው። እንግዲህ ወደ ፈለጋችሁት size መቀነስ ትችላላችሁ። ልክ ስቀንሰው ቦታው ላይ ይገባልኛል ማለት ነው። ቦታው ላይ ሲገባ በፈለኩት በ cursor ወደፊት ወደኋላ እያደረኩኝ ማስተካከል እችላለሁ ማለት ነው። እንግዲህ በሞባይል የምትጠቀሙት ወንድሞች desktop mode ላይ ወይም desktop site ላይ አድርጋችሁ ይህን አብረን ማየት እንችላለን፣ መስራት እንችላለን ማለት ነው። ከዛ ማንፈልጋቸውን ጽሁፎች select ካደረግነው በኋላ delete የሚል ይመጣል። Delete አድርገን ነፃ ማድረግ እንችላለን ማለት ነው። ከፈለግን ደግሞ ጽሁፎችን፣ የተለያዩ ጽሁፎችን፣ ስለ ቻናላችን የሚያወሩ ጽሁፎችን እዚህ መጻፍ እንችላለን ማለት ነው። እዚህ cursor እቺ የመስቀል ምልክቷ ጽሁፎቹን ለማንቀሳቀስ የምንጠቀምባት ናት። ጽሁፎቹን ወደ ፈለግነው አቅጣጫ መመለስ እንችላለን። እንደገና ደግሞ ይሄ ጽሁፉን አሁን በነጭ ነው የተጻፈው፣ በፈለግነው color መጻፍ እንችላለን። ያው እዚህ ጋር ቀለማቶች አሉ። በፈለግነው ቀለም ማድረግ እንችላለን ማለት ነው። ከፈለግን በጥቁር፣ ከፈለግን በቢጫ፣ ከፈለግን በቀይ፣ በፈለግነው አማራጭ ቀለሙ መቀያየር እንችላለን ማለት ነው። ስንጨርስ እዚህ ፋይል የምትላለች፣ ልክ በቃ አስተካክለን ከጨረስን በኋላ ፋይል የምትለዋን አንድ ጊዜ እንነካና ከዛ download የሚለውን እንመርጣለን። Download የሚለውን ስንመርጥ በዚህ በግራ በቀኝ በኩል ያስመርጠናል ማለት ነው። PNG፣ JPG፣ PDF ምናምን የሚል አማራጭ አለ። ራሱ አሁን select ያደረገልን ይሄ በራሱ እየመረጠልን ላይ እናቆምና ይሄ ምርጡ ነው ማለት ነው። ራሱ የመረጠልን best ነው ማለት ነው። Size ኡ የ YouTube channel ስለሆነ ምንም size ኡ ላይ የምናደርገው ነገር የለም። ስለዚህ download አድርገን ጨርሰናል።
Download አድርገን ስንጨርስ እዛ download site ውስጥ ይቀመጥልናል ማለት ነው። አሁን download አድርገን ጨርሰናል። Download የተደረገውን ስንከፍተው ሄደን እንደዚህ ይሆናል ማለት ነው። ምርጥ ምርጥ የሆነ banner ሰርተናል ማለት ነው። አዎ፣ እንግዲህ ተመልካቾች ይሄንን ምርጥ የሆነ banner ሰርተናል። አሁን ቀጥሎ የምናደርገው ምንድነው? ወደ YouTube ቻናላችን እንሄድና YouTube ቻናላችን ላይ ይሄንን banner ሰቅለን ደግሞ እናያለን ማለት ነው። YouTube ቻናላችንን ለመስቀል እዛ ሄደን YouTube channel ላይ የዚህ ፋይላችን ስንከፍት ከዛ YouTube Studio የሚለውን ነካና ከዛ customization የሚለውን እንመርጣለን። Customization ላይ እንደምትመለከቱት basic፣ brand የሚሉ እንትኖች አሉ። Brand የሚለውን ስንነካ ወደዚህ ይወስደናል። ከዛ banner ኡን upload እናደርገዋለን። Upload ስንለው ቅድም ያወር የሰራነው banner ኣችን ጋር ይወስደናል። ይኸው upload ስለው ቅድም የሰራነው banner ኣችን ጋር ወሰደን ማለት ነው። አሁን banner ኣችንን open select አድርገነው እዚህ download ላይ ገብተን ያው አግኝተነዋል። ልክ select አድርገን open ስንለው redirect አድርጎ ወደ YouTube ቻናላችን ይወስደናል ማለት ነው። ይኸው ወሰደ። አዎ፣ በቃ በዚህ መልክ ሆነ ማለት ነው። ምንም አይነት size ኡ ላይ ምንም አይነት editing አያስፈልገውም። መጀመሪያ የሰራነው YouTube banner ብለን ስለሰራን አሁን ራሱ በ size ኡ ስለሆነ ምንም አይነት size ላይ የምናደርገው ለውጥ የለም። ከፈለግን በሌላ ጊዜ ተመልሰን እዚህ banner ላይ ገብተን ጽሁፎችን ማስገባት፣ ፎቶዎችን ማስገባት እንችላለን። ቦታዎች ስላሉት ማለት ነው። Edit አድርገን ማስገባት እንችላለን። አሁን ግን ምንም አይነት size ኡ ላይ ምንም አይነት ለውጥ የምናመጣው ለውጥ የለም። ራሱ በ size ኡ ይገባል ማለት ነው። እንግዲህ እንደምትመለከቱት ሶስት አይነት ቅርጾች አሉ። በሶስቱም በሞባይል፣ በላፕቶፕ እና በቴሌቪዥን mode ላይ በቴሌቪዥን ሰዎች ዋይፋይ ተጠቅመው በቴሌቪዥን ሲመለከቱ፣ በላፕቶፕ ሲመለከቱ እና በሞባይላቸው ሲመለከቱ የእኛ banner እንደዚህ ይመስላል ማለት ነው። እንግዲህ ጨርሰናል። በሌላ ቪዲዮ እስከምንገናኝ subscribe እና like ማድረግ ይህንን ቻናል ደግፉ። እስከሚቀጥለው ዩቲዩብ ቪዲዮ ድረስ አመሰግናለሁ።